360 ሰከንዶችን ከዶክተሩ ጋር። በእድል ታምናለህ? ዶክተር ኢዮብ ማሞ።
እድል ማለት ገጠመኝና ዝግጁነት ሲገናኙ ማለት ነው። ብዙ ተሰጥኦ ቢኖርህም እንኳን የሁሉ ነገር አባራሪ ከሆንክ አንዱ ነው ማለት ነው።
እድል፣ ስኬትና ትኩረት፣ ምኞት፣ ራዕይና ግብ።
አንድ ልታስተውል የሚገባ የዘነጋኸው ነገር አለ። ራዕይ ማለት
እኔ ደግሞ አንተ ራዕይ የሚለውን ተውና ስራ በለኝ። 360 ሰከንዶችን ከዶክተሩ ጋር። ራስን መሰብሰብ ብለን ነበር ባለፈው ዶክተር
አዎ፣ ስለ እውቀት ነው የጀመርክ የነበረው፣ ትዝ ይልሃል? ስለ እውቀት አወራንና ካወቅክ አይቀር ማወቅ ያለብህ practical የሆነ ለጥቅም የሚውል ልትለውጠው ለሆነ ነገር ልትመነዝረው የምትችለውን እውቀት ማወቅ አለብህ ብለናል፣ ተነጋገርን።
አውራ ነው ዛሬ። አሃ።
ስለዚህ ይሄ ከእንደውም ራስን ከመሰብሰብ ጋር የሚገናኝ ሀሳብ ነው ስልህ እሱ ላይ መቆየት ትፈልጋለሁ አልከኝ። ትዝ ይልሃል?
Okay። አዎ፣ ምንድን ነው ራስን መሰብሰብ የሚለውን ነገር ራሱ ከቃሉ ልነሳና እስኪ ምን ማለት እንደፈለገ ጠቆም ብታደርገኝ ጥያቄዎች።
ራስን መሰብሰብ ማለት የሚለው ከእውቀት አንጻር ስናወራው ራስን መሰብሰብ ማለት ሁሉን ለምሳሌ ከእውቀት አንጻር ከብዙ አንጻር ታየዋለህ።
እሺ። አሃ።
ስለ ትኩረት ነው ባጭሩ፣ ከትኩረት ጋር ይገናኛል።
Okay።
ግን ምንድነው ከእውቀት አንጻር ስትመለከተው ሁሉን እውቀት ማወቅ እንደማትችል መገንዘብ ማለት ነው። ራስን መሰብሰብ ማለት ከእውቀት አንጻር ስትመለከተው ከሌሎች ነገሮችም አንጻር እናያቸዋለን። ከብዙ ነገር angle ታየዋለህ።
እሺ።
ግን ከእውቀት አንጻር ስትመለከተው ስንጀምር ከሱ ስለሆነ የመጣ ነው። ሁሉን እውቀት ለማወቅ መሞከር ራስህን እንድትበታተን ያደርግሃል። ይህንን ማወቅ፣ ያንንም ማወቅ፣ ያንንም ማወቅ፣ ያንንም ማወቅ ስትል ብዙ ነገር አውቀሃል፣ ግን አንዱም ተግባራዊ አይደለም።
ራስን መሰብሰብ ከሚለው ነገር ጋር መተህልኛል። አሁን ማለት እውቀትህን መመጠን ማለት ነው እንዴ?
እውቀት አይደለም፣ እውቀት መመጠን ማለት አይደለም።
እሺ።
ራስን መሰብሰብ ከእውቀት አንጻር ስትመለከተው ራስን መሰብሰብ ማለት የምታውቀውን እውቀት ለይተህ እወቅና በዛ area ላይ ብቻ ቀጥቅጥ፣ በዛ ላይ ደብድብ፣ በዛ ላይ expertise ህን አዳብር፣ እዛ ያን እውቀትህን አሳድገው እስከ መጨረሻው ያሳደግከው ሄድና ወደ ተግባር ለውጠው፣ ለእድገትህ ይሁን፣ ለሰዎች እድገት ይሁን፣ ለህብረተሰብህ እድገት ይሁን፣ ለቤተሰብህ እድገት ይሁን የሚል ነው።
Okay okay okay
ራስን መሰብሰብ ሁሉን ማወቅ እንዳለብህ አይሰማህ ነው።
okay።
እና ደግሞ ማወቅም አትችልም ማለት ነው። ሁሉንም ማወቅ አትችልም።
አሁን አንተ እንግዲህ ከምትለኝ ነገር ጋር ብዙ ነገር ከማወቅ አንዷን በደንብ አድርጎ ማወቅ የሚለው ነገር ላይ ያለህ ነው የመሰለኝ።
ብዙ ማወቅን ብዙ ነገር ማወቅን እየተቃወምኩ እንዳይመስልህ።
ከእያንዳንዱ ነገር ትንሽ ባውቅ፣ ለምሳሌ ስለ ሳይንስ ትንሽ፣ አዎ እሱን ነው የምልህ።
ብዙ ማወቅን አልቃወምም።
አዎ።
ግን ሁሉ ብዙ ነገር ለማወቅ እየሞከረ ከሚባክን ሰው አንድ ነገር ላይ ያተኮረ ሰው ይሻለኛል።
እስቲ ሌላ ደግሞ ከተቀባይነት ነገር ጋር ሁሉም ሰው ሊቀበል አይችልም። ከካሜራ ውጪ ቅድም ስናወራ ራስን መሰብሰብ የሚለው ሁሉም ሰው ሊቀበለኝ አይችልም።
አዎ አዎ አዎ። ራስን መሰብሰብ የሚባለው ጉዳይ ከእውቀት ጋር ይሄዳል። አንደኛ ሁሉን እውቀት ማወቅ አትችልም።
እሺ።
ስለዚህ የምትችለውን እወቅ፣ ግን አንድ ነገር ላይ ልቀህ ተገኝ። ከሌላ አንጻር ስትመለከተው ሁሉ ነገር ሊኖርህ አይችልም። ለምሳሌ አንዳንድ ሰው ሁሉ ነገር ሊኖረው ይፈልጋል። Imagine አሁን ከተማ ውስጥ ሱቅ ሄደህ ያየኸው ነገር በጣም የሚያምር ነገር ሁሉ እንዲኖርህ ብትሞክር ገንዘቡ ቢኖርህ እንኳን አይጠቅምህም፣ ብትሰበስበው ቦታም አይበቃህም፣ አትጠቀምበትም።
Okay።
Anyways ሁሉ ነገር ሊኖረኝ አይገባውም፣ አይችልም። በሁሉ ቦታ መገኘት አልችልም። ሁሉ ቦታ መገኘት የሚሞክሩ ሰዎች አሉ። እነዚህ የመሰብሰብ ሚስጥሮች ናቸው። ሁሉም ሰው እንዲቀበልህ ማድረግ አትችልም። እነዚህ ሁሉ የመሰብሰብ አካሎች ናቸው። ከእውቀት አንጻር ስትመለከተው፣ ሁሉ ቦታ ከመገኘት አንጻር ስትመለከተው፣ ሁሉ ነገር እንዲኖርህ ከማድረግ ስትመለከተው፣ ሁሉም ሰው እንዲቀበለኝ ካልተቀበለኝ የሚል ሰው አለ። አንድ ሰው የማይቀበለው 100 ሰው ተቀብሎት አንድ ሰው ስላልተቀበለው depressed የሚሆን ሰው አለ።
ሁሉም ሊቀበሉኝ ያስፈልጋል ከሚለው አንጻር አይ ዓላማዬን እስከተረዳ ድረስ ሁሉም ሰው ቢቀበለኝ ጥሩ ነው ብዬ ነው የማስበው።
ግን እሱ አይሆንም።
ስለዚህ ካልተቀበለኝም it's okay።
It will never happen። ሁሉም ሰው አንተን የሚቀበልብህ perfect የሆነ ዓለም አይመጣም። ለህዝብ
ይሄ ትልቅ እረፍት ነው ለኔ።
በብዙ ነገር ልቅ ይገኛለሁ ብለህ የምታሳልፈው ጊዜና ከዛ አወቅኩም ብለህ ስትደርስ ደግሞ የሚኖርብህ frustration እንዳላወቅህ ሲገባህ እነዚህ ነገሮች በአንተ ላይ የሚያመጡት ተጽዕኖ ቀላል ስላልሆነ ማለት ነው።
Okay okay። ስለዚህ ከእያንዳንዱ እውቀት ትንሽ ቢኖረኝ ችግር አለ?
ችግር አለው።
ሁሉንም እኔ ልስራው እኔ ላድርገው ከሚል ነገር ጋር ይገናኛል።
ከእሱ ጋር ይገናኛል፣ ከማሳለፍ ጋር ይገናኛል።
Okay.
ለምሳሌ አሁን በአንድ ቀን ውስጥ ስራ ቦታም ትምህርት ቤትም ከጓደኞቹ ጋር ማሳለፍም መዝናናት፣ ሁሉን ነገር ማድረግ የሚፈልግ ሰው አለ። ታውቃለህ፣ በሳምንት ውስጥ አትችልም።
Okay. አሃ።
ከሰኞ እስከ ዓርብ ስራህና ትምህርት ላይ focus አድርገህ weekend ምናልባት ለመዝናናት ከጓደኞች ጋር ለማሳለፍ ማድረግ ትችላለህ።
እህ።
ግን በየቀኑ ሁሉም ቦታ መገኘት፣ በየቀኑ ሁሉ ነገር ለማድረግ የምትሞክር ከሆንክ አልተሰበሰብክም ይባላል። ያልተሰበሰበ ማንነት ነው ያለህ ይባላል። ስለዚህ መሰብሰብን ስንሰበስበው ከእውቀት አንጻር መሰብሰብ አለብህ። Focus ማድረግ ያለብህ፣ ማተኮር ያለብህ የሚቀናህና ወደ ጥሩ ነገር ልትመነዝረው የምትችለው ነገር ላይ ነው። ሁሉም ሰው ሊወድህ እንደማይችል ማወቅ አለብህ። ሊቀበልህ እንደማይችል ማወቅ አለብህ። ስለዚህ የሚቀበሉህ ላይ ነው። የሚጠሉህን ተዋቸውና የሚወዱ ሰዎች ላይ ማተኮር አለብህ። ከንብረት አንጻር ሁሉ ነገር ሊኖርህ አይችልም። ስለዚህ የሚጠቅምህ ላይ አተኩረህ የሚጠቅምህን ነው መሰብሰብ ያለብህ። ልትጠቀምበት የምትችልበት ነገር ነው መሰብሰብ ያለብህ። ገንዘብ ስላለ ብቻ 10 መኪና አትገዛም። ስለዚህ የሚጠቅሙ ነገሮች ላይ ማተኮር አለብህ። የምታደንቀውን ሰው ሁሉ በነገራችን ላይ መምሰል አትችልም፣ መሆን አትችልም። አንድ ሰው ስላደነቀው እሱ መምሰል አትችልም፣ እንደሱ የሚችለው መቻል አትችልም። ስለዚህ አንተ ከዓላማ አንጻር role model የሚሆንህን ሞዴል የሚሆንህን ሰው ነው እያየህ ራስን ለማሻሻል መሞከር ያለብህ። ስለዚህ እነዚህ የራስን የመሰብሰብ ህጎች ይባላሉ። ራስን የመሰብሰብ ህጎች ይባላሉ።
Okay.
ወደ ስኬታማ አቅጣጫ በጣም ሊወስዱ የሚችሉ ህጎች ናቸው። የራስን የሚለውን ነገር እዚህ ላይ እንደምድመው ስትል ነበር።
አዎ፣ ምክንያቱም አዎ ራስን መምራት በሚለው ነገር ስር ነበር ያለነው። በሚቀጥለው ጊዜ እስቲ ደግሞ ለየት ያለ ነገር ይዤ ልምጣና እንነጋገርበታለን።
ጥሩ ነው።
በጣም ነው የማመሰግነው።
ራስህን መርተህ ቆየኝ እስከዛ።
አደርጋለሁ። 360 ሰከንዶችን ከዶክተሩ ጋር። Empowering the mind of Africa.